ራሄል እቤት ቁጭ ብላ ስለተላከላት የስልክ መልእክት እያሰበች ነው። ከቢኒያም ነበረ። ቢኒያም የሰፈሯ ልጅና የታላቅ ወንድሟ የቅርብ ጓደኛ ነው። እባክሽን ራሂ፣ አንዴ ወንድምሽ ሲያውቅ አግኘኝና እናውራ ይላል መልእክቱ። እሺ ለማለት ፈለገች። ነገር ግን ወንድሟ በጣም ኃይለኛና ተጠራጣሪ ስለሆነ እየፈተናት መሰላት። እና ምን ልበለው ስትል አሰበች። አወጣች፣ አወረደች። ይቅርታ ወንድሜን የምደብቀው ነገር የለም ብላ መለሰችለት። ቢኒያም ግን ሀሳቧ ገብቶታል። ወንድምሽን ፈርተሽ ከሆነ ምንም የሚያውቀው ነገር የለም፣ ቀኑንና ቦታውን text አደርግልሻለሁ ብሎ ጻፈላት። በቀጠሯቸው መሰረትም ከ2 ቀን በኋላ አንድ ካፌ ተገናኙ። ይኸውልሽ ራሂ፣ ብዙ ማለት አልፈልግም። አውቃለሁ አንቺ ጓደኛዬ እህት ነሽ፣ ቢሆንም ወድጄሻለሁ። እናም እኔ በስራ ምክንያት ወደ ድሬዳዋ ልሄድ ነው። በአካል ሳልነግርሽ ብሄድ ይቆጨኛል እና እባክሽን የህሊና ሰላም እንዳገኝና በፍቅርሽ እንዳልሰቃይ እሺ በይኝ፣ የኔ እንደምትሆኝም ቃል ግቢልኝ። እናም እስክመለስ ድረስ ጠብቂኝ አላት። እሷ ግራ ገባት፣ ብዙ አመነታች። እነሱ ቤት ሲወጣ ቢያወሩም ሰፈር ላይ ሲገናኙ ሰላም ቢባባሉም እንደዚህ አይነት ስሜት አይታበት አታውቅም ነበርና ግራ ተጋባች፣ ፈራች። ነገር ግን በሰዓቱ የፍቅር ጓደኛ ስላልነበራትና ቢኒያም መልከ መልካም የሚባል ልጅ ስለነበረ እሺ አለችው። ቢኒያም መልሷን ስላልጠበቀው በደስታ ፈነጠዘ። ከዛም ከ2 ሳምንት በኋላ ቢኒያም ወደ ድሬዳዋ ሄደ። ከመሄዱ በፊት ወንድሟ ስራ የሚሆንበትን ሰዓት እየጠበቁ ተገናኙ። ጥሩ የሚባል የፍቅር ጊዜንም አሳለፉ። ፍቅረኛሞች የሚፈጽሙትንም ሁሉ ፈጸሙ። ራሄል ወደደችው፣ ተላመዱ። በሄደ ሰሞን በጣም ደበራት፣ ተከፋች። እሱም እንደዛው ተነፋፈቁ፣ ተላቀሱ። በየቀኑ ቢያንስ ሶስቴ ስልክ ያወራሉ። ማታ ማታ ከ5 ሰዓት በኋላ ቢያንስ አንድ ሰዓት ያወሩ ጀመር። እሱ ደጋግሞ እንደሚያገባትና ያለሷ ሴቶች ሴት መስለው እንደማይታዩት ደጋግሞ ይነግራታል። እኔም እንዳንተው ትለዋለች። በዚህ ሁኔታ 9 ወር ያህል ቆዩ። በ9 ወር ጊዜ ውስጥ ቢኒያም ሶስት ጊዜ መጥቶ ነበረ። ተገናኝተዋል፣ ፍቅራቸውንም አድሰዋል። ከአንድ ወር በኋላ ግን class በዛብኝ፣ ጥናት ላይ ነኝ፣ ዛሬ ደክሞኛል በሚሉ ሰበቦች በቀን ሶስቴ ያወሩት የነበረው ወደ አንዴ ዝቅ አለ። ቢኒያም ግራ ገባው። ቢደውልላት አታነሳም፣ ብታነሳም እንደ ድሮ አታወራውም። ምክንያቱን ሲጠይቃትም ሰበቧ ደክሞኛል፣ ላጠና ነው፣ አሞኛል የሚል ነበረ። እናም ቢኒያም ግንኙነታቸው እየተዳከመ ስለመጣ ምክንያቷን ለመጠየቅ ብቻ ወደ አዲስ አበባ መጣ። ተገናኙ፣ ጠየቃት። ልትነግረው አልፈለገችም፣ ልታናግረውም አልፈለገችም። አኮረፈችው። ከብዙ ልምምጥ በኋላ ምክንያቱን ነገረችው። ወንድሟ ከሌላኛው ጓደኛ ዮናስ ጋር ሲያወራ የቢኒያም ፍቅረኛ ከውጭ ሀገር ተመልሳለች ሰምቼዋለሁ አለችው። እኔ kitchen ሆኜ እነሱ ሳሎን ቤት ሆነው ሲያወሩ ነው የሰማሁት አለችው። ቢኒያም እንደ መደንገጥ አለ። ነገር ግን ራሱን ወዲያው አረጋጋና ስለ ድሮ የፍቅር ሕይወቱ እንደነገራት ቢያስታውስም ምንም ዝርዝር የሆነ ነገር ባለማውራታቸው አረብ ሀገር እንዳለች አልነገራትም ነበረ። እሷም አልጠየቀችውም። ታዲያ ለምንድን ነው እኔን የዘጋሽኝ? ይሄ ከኔ ጋር ምን ያገናኘዋል? ይህ ምክንያት ሊሆን አይችልም አላት። ራሄል ተናደደች። ፍቅረኛ ከአረብ ሀገር መጣች እኮ ነው የተባለው። ይሄ ምክንያት ካልሆነ ሌላ ምን ምክንያት ሊሆን ይችላል አለችው። ፍቅረኛ አለህ ማለት ነው እኮ፣ የድሮ ፍቅረኛዬ ናት። እሷ ወደ ሀገር መጣች። እናም ግንኙነት ስለነበረን ስለ እኔ ማወቅ ፈለገች። በቃ አለቀ አላት። እና ተገናኝተን ነበረ እያልከኝ ነው አለችው። አዎ ደውለልኝ ነበር። እና ለምን አልነገርከኝም? ምንም አዲስ ነገር ስለሌለ ደሞም ሌላ ነገር ያስመስላል ብዬ ነው ያልነገርኩሽ። በቃ ደወለችልኝ፣ አወራን፣ ስለኔና ስለ አንቺ ነገርኳት። ራሄል በሸቀች፣ ብሽቀቷን መቆጣጠር አልቻለችም። እና ምን አለችህ አለችው። ምንም፣ መልካም እድል አለችኝ። በቃ ይሄው ነው። እናም ራሄል ቢከፋትም ኩርፊያዋን ዋጠችው፣ አመነችው። ራሷ መልሳም ይቅርታ ጠየቀችው። ከዛም ታረቁና ወደ ድሬዳዋ ተመለሰ። እንደ ድሮ ባይደዋወሉም በራሄል በኩል ኩርፊያዋ ስለጠፋ በተደዋወሉ ሰዓት በደንብ ማውራት ቀጠሉ። ከ3 ወር በኋላ እመጣለሁ ቢላትም ሳይመጣ ሌላ 3 ወር መጣ። ራሄል ምክንያቱን ባላወቀችው ሁኔታ በጣም እየወደደችው መጥታለች። በተለይ የድሮ ፍቅረኛው እንደመጣች ከሰማች በኋላ ፍቅሯ ጨምሯል። ቢኒያም ደግሞ እየሸሸ። እናም አንድ እሁድ ቀን ራሄል ከኮሌጅ ጓደኞቿ ጋር ለመገናኘት ወደ አንድ ካፌ ትሄዳለች። እዛም እያለች ቢኒያምና አንድ ሴት እጅ ለእጅ ተያይዘው ወደ ካፌ ሲገቡ ታያለች። ማመን አልቻለችም። በደንብ አየችው። የራሷ የእሷው ቢኒያም ነው። እንደ አያት አንገቷን ደፋች። ቢኒያምና ልጅቷ ወንበር ይዘው ተቀመጡ። እጃቸውን ግን አልተላቀቁም። ጭራሽ ቢኒያም የልጅቷን ጉንጭ ይነካካል፣ ያቅፋታል፣ ይስማታል፣ ይሳሳቃሉ። ራሄል ስልኳን አወጣችና ደወለችለት። ስራ ላይ ነኝ በኋላ ደውላለው የሚል text ላከላት። በጣም አስቸኳይ ስለሆነ ነው አናግረኝ አፍጥነው አለችው። እሱ ግን መልሶ ስብሰባ ላይ ነኝ ብሎ መለሰላት። ራሄል ተነሳች። ትጠጣው የነበረውን በብርጭቆ የተቀዳ ኮካ ይዛ ወደ ቢኒያም ተንደረደረች። ንዴቷን ማስቆም አልቻለችም ነበር። ጓደኞቿ ተከተሏት። ቢኒያም ወደ እሱ አቅጣጫ የሚሮጥ ነገር እንዳለ ምናቡ ስለነገረው ቀና አለ። ራሄል አጠገቡ ናት። እንደ መደናገጥ ብሎ የልጅቷን እጅ ለቀቀው። ራሄልም አንተ ውሸታም ብላ በጥፊ መታችው። የያዘችውን ኮካ ፊቱ ላይ ደፋችበት፣ ተፋችበት። ውሸታም ነህ፣ ከዚህ በኋላ አጠገቤ ብትደርስ ብላ ተፈናጥራ ከካፌው ወጣች። ከቢኒያም ጋር የነበረችው ልጅ በነገሩ ተደናግጣና ግራ ተጋብታ ራሄልን ተከተለቻት። እባክሽን አንዴ ቁሚና አናግሪኝ አለቻት። ራሄል ብትናደድም ምን እንደምትላት ለመስማት ቆማ በእርጋታ አናገረቻት። ቢኒያም ላንቺ ምንሽ ነው? ምንድን ነው ያዋሸሽስ? አለቻት። ራሄል ልጅቷን ታውቃታለች። የድሮ ፍቅረኛዬ ብሎ ፎቶዋን ያሳያት ልጅ ናት። ፍቅረኛዬ ነበር ማለቴ ፍቅረኛዬ ነው። ልጅቷ ራሷን እንደማዞር አረጋትና ተንገዳገደች። እንደምንም ቆመችና ቢኒያም እኮ የኔ የ4 ዓመት ጓደኛዬ ነው። እንዲያውም አሁን እጮኛዬ ነው። ከአረብ ሀገር እንደተመለስኩኝ እንደምንጋባ ስለተነጋገርን ለእሱ የሚሆን ብር ስልክለት ነበር አለቻት። ራሄል የሰማችውን ማመን አቃታት። እዚህ ከተመለሰች በኋላ አብረው የሆኑ እንጂ 1 ዓመት ከ5 ወር ሙሉ እየዋሻት እንደነበር አላወቀችም። ራሄል ከዛ በላይ ቆሞ የመስማት አቅም አልነበራትም። ልጅቷን በቆመችበት ትታት ሄደች። የቢኒያም ፍቅረኛ የተባለችው ከአረብ ሀገር ከተመለሰች 6 ወር ሆናት ነበር። ቢኒያም ደግሞ የአንድ ወር ረፍት ሆኖ ከዛም በኋላ ባገኘው አጋጣሚ ሁሉ ወደ አዲስ አበባ መምጣቱን ለማንም ሳይናገር ከእርሷ ጋር ነበር የከረመው። በየ3 ወሩ ራሄልን እየመጣ ያገኛት የነበረውንም ልምድ የተወው እየቀጠራትም ሲሰርዘው የነበረው ፍቅረኛው ጋር እያሳለፈ ነበረ። ራሄል ያኮረፈችው ጊዜም አንቺን ለማግኘት ስል ነው የመጣሁት ያላት እዛው አዲስ አበባ ከፍቅረኛው ጋር ሆኖ ነበረ። ራሄል በጣም ተጎዳች። መጠቀሚያና መቀለጃ መሆኗ አሳመማት። አለቀሰች፣ አዘነች። ያዘነችው እንዲህ በመሆኑ ብቻ ሳይሆን እየወደደችው ስለተለየችው ነበር። ለምን እንዳደረገው ሁሌም ጥያቄ ይሆንባታል። በተደጋጋሚ ታስበዋለች። ነገር ግን መቼም ፊቱን አላየውም ብላ ለራሷ ምላለች። የወንድሟን ቁጣና ንዴት ብታውቅም ወንድሜ ለጥቃቴ ካልተከላከለ ምኑን ወንድሜ ሆነ በማለት ልትነግረው ወሰነች። አሰበች፣ አወጣች፣ አወረደች። የሆነውን ሁሉ ለወንድሟ ነገረችው። የራሄል ወንድም በጣም ተናደደ። ጓደኛው፣ የቅርብ ጓደኛው፣ ሊያውም ወንደ ወንድሙ የሚያየው እህቱን መጠቀሚያና መጫወቻ እንዳደረጋት ሲያስበው ተናደደ። የነገረችው ሰዓት ራሄልን አንድ ጊዜ በጥፊ መቷት መምሸቱን እንኳን ሳያስተውል ወደ እነ ቢንያም ቤት ከነፈ። ነገር ግን ቢንያም ወደ ድሬዳዋ መመለሱን ነገሩት። በሰላሙ ጊዜ ቢንያም የት ድርጅት እንደሚሰራና የት አካባቢ እንደሚኖር ነግሮት ስለነበረ ቀጥታ ወደ ድሬዳዋ ተጓዘ። ድሬዳዋ ሲደርስም ከሰዓት በኋላ ስለነበረ ወደ ቢንያም መስሪያ ቤት ቀጥታ ተጓዘ። ሲያገኘውም ያለምንም ንግግር አፍንጫውን በቦክስ መታው። ቢንያም ደማ። ደጋግሞ መታው። ደጋግሞ ደጋግሞ መታው። በሰዎች ተገለገለና የራሄል ወንድም አንድ ሁለት ቀን በፖሊስ ጣቢያ አድሮ ወደ አዲስ አበባ ተመለሰ። ቢንያም ራሄልን ይቅርታ ቢላት አልመጣም። ጓደኛውንም የማየት ድፍረት አልነበረውም። ከአረብ ሀገር የመጣችው ፍቅረኛውንም ሊያናግራትም ሆነ ይቅርታ ሊላት አልሞከረም። ተለያይተዋል። ይሄን ውርደቱን ተከናንቦ ወደ ድሬዳዋ እንደሄደ ከዛ በኋላ ወደ አዲስ አበባ ተመልሶ አያውቅም። እንግዲህ የብዕር ቤተሰቦች የሰማችሁት ታሪክ ይሄንን ይመስል ነበረ ማለት ነው። በጣም አሳዛኝ የፍቅር ታሪክ ነው።
ሀሳብ አስተያየታችሁን comment ላይ ላኩልን ማለት ነው። እንድናስተካክለው ያለ ነገር በዛው comment ላይ ላኩልን። ተወያዩበት። Subscribe ያላደረጋችሁ subscribe አድርጉ። Like እና share በማድረግም ወደ እናንተ እንድንደርስ እንድታግዙን እንጠይቃለን። ቻው፣